ንቃተ ህግ። ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቤ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ። ሰላም አድማጮች፣ እንዴት ናችሁ? የህግ ጉዳዮችን እያነሳን ቆይታ የምናደርግበት ንቃተ ህግ መሰናዷችን ከዚህ ሰዓት ጀምሮ መደመጡን ይቀጥላል ማለት ነው። የተለያዩ የህግ ጉዳዮችን ነው በዚህ ዝግጅት ከእናንተ ጋር ቆይታ የምናደርግባቸው። ብታዩቸው ብትዳስሷቸው የምትሏቸውን ወይም ደግሞ መስማት የምትፈልጉትን ጉዳዮች ልትነግሩን ልትጠቁሙን ትችላላችሁ። ጥያቄዎችም ካሏችሁ እንዲሁ በስቱዲዮ የስልክ መስመሮቻችንና በ8222 ላይ ልትጽፉልን ትችላላችሁ። በሚኖረን ጊዜ እናንተ ያነሳችኋቸውን ጉዳዮች እየዳሰስን ቆይታ እናደርጋለን ማለት ነው። ለዛሬ ከምርጫ በኋላ የሚፈጠሩ አለመግባባቶችን እንዴት መፍታት እንችላለን የሚለውን ጉዳይ የምናነሳ ይሆናል። ድንበር ተሻጋሪ ወንዞችና ህጉ ምን ይመስላል የሚለውንም ጉዳይ እንዲሁ በቆይታችን የምናነሳቸው ዋና ዋና ርዕሶች ሆነው እየተስተናገዱ ቆይታ የምናደርግባቸው ይሆናል። ቀዳሚ የምናደርገው ህግ ነክ ዜናዎችን ነው። ጅላሉ አወላ አዘጋጅቷቸዋል፣ እንደሚከተለው ይደመጣሉ።
በሞተር ሳይክል የስርቆት ወንጀል የፈጸሙት ግለሰቦች በእስራት ተቀጡ። ተከሳሽ ማናዬ ኃይሉ መሰለና ሚኪያስ መኮንን አድማሱ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 ህዝባር 1 ህዝባር 1 እና 665 ህዝባር 1 ስር የተመለከተውን በመተላለፍ ሳምሰንግ ሞባይል በመንጠቅ በማምለጣቸው በፈጸሙት የስርቆት ወንጀል በፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አምስተኛ ወንጀል ችሎት ክስ ቀርቦባቸዋል። የካቲት 23 2013 ዓ.ም በግምት ከቀኑ 7 ሰዓት ሲሆን በአራዳ ክፍለ ከተማ ልዩ ቦታው 4 ኪሎ ቱሪስት ሆቴል ፊት ለፊት ሳምሰንግ ሞባይል ሞዴሉ A31 የሆነ የዋጋ ግምቱ 12,000 ብር የሚያወጣ የግል ተበዳይ መሐመድ ተፈራ እያወራበት እያለ አንደኛ ተከሳሽ የሰሌዳ ቁጥሩ ኮድ 3 6036 አዲስ አበባ የሆነ ሞተር ሳይክል እያሽከረከረ ሁለተኛ ተከሳሽ ከዚሁ ሞተር በኋላ ተቀምጦ ከግል ተበዳይ ጆሮ ላይ ነጥቆ ከወሰደ በኋላ በአንደኛ ተከሳሽ የተጠቀሰውን ሞተር በፍጥነት በማሽከርከር ያመለጡ በመሆኑ በዋና ወንጀል አድራጊነት ተካፋይ በመሆን በፈጸሙት የስርቆት ወንጀል በአቃቢ ሕግ ክስ ተመስርቶባቸዋል። የአቃቢ ሕግ የሰውና የሰነድ ማስረጃ ተከሳሾች ወንጀሉን ስለመፈጸማቸው እንደ ክስ አመሰራረቱ በማስረዳቱ ፍርድ ቤቱ የሰውና የሰነድ ማስረጃዎችን በማየት ተከሳሾቹ ወንጀሉን ስላለመፈጸማቸው ማስረጃ ካላቸው እንዲያቀርቡ ብይን ቢሰጥም ተከሳሾቹ ይህን መብታቸውን ሳይጠቀሙ በዋስትና መብት ተለቀው የተሰወሩ በመሆናቸው በሌሉበት የጥፋተኝነት ፍርድና ቅጣት የተጣለባቸው ሲሆን በወንጀል ሕግ ቁጥር 84 ህዝባር 1 ህዝባር መ ወንጀሉን በጋራ በመፈጸማቸው አንድ ማክበጃ በመያዝ ግንቦት 30 2013 ዓ.ም በዋለው ችሎት እያንዳንዳቸው በ2 ዓመት ከ6 ወር እስራት እንዲቀጡም ተወስኖባቸዋል። የምርጫ ማስታወቂያውን የቀደደው ተከሳሽ በቀላል እስራት ተቀጣ። ዕድሜው 50 ዓመት የሆነው ተከሳሽ አብዱረዛቅ አህመድ አሊ በ2011 ዓ.ም ተደንግጎ የወጣውን የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 ህዝባር 11 አንቀጽ 158 ላይ የተመለከተውን በመተላለፍ የምርጫ ማስታወቂያን በመቅደዱ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አምስተኛ ወንጀል ችሎት ተከሶ ቀርቧል። ተከሳሽ የምርጫ እጩ ተወዳዳሪን የምርጫ ማስታወቂያ ለማጥፋት በማሰብ ግንቦት 27 2013 ዓ.ም በግምት ከምሽቱ 1 ሰዓት ከ30 ሲሆን በአራዳ ክፍለ ከተማ ወረዳ 5 ልዩ ቦታው አዲስ አበባ ሜዲካል ኮሌጅ አካባቢ በአራዳ ክፍለ ከተማ በወረዳ 5 ብልጽግና ጽሕፈት ቤት በኩል ብልጽግናን ይምረጡ በማለት የብልጽግና ፓርቲን የምርጫ ምልክትና እጩ ተወዳዳሪ ፎቶ የያዘውን ባነር ከተለጠፈበት ቦታ ላይ በድንጋይ ወርውሮ በመቅደድ እንዳያገለግል ያደረገ በመሆኑ በፈጸመው የምርጫ ማስታወቂያ በማጥፋት ወንጀል በአቃቤ ሕግ ተከሷል። አቃቤ ሕግም የሰውና ሰነድ ማስረጃዎችን በማጠናቀር ክስ ያቀረበ ሲሆን ተከሳሹም ክሱ ደርሶት ከተነበበለት በኋላ ወንጀሉን መፈጸሙን አምኖ የተከሳሽነት ቃል የሰጠ በመሆኑ ፍርድ ቤቱ ሰኔ 4 2013 ዓ.ም በዋለው ችሎት ጥፋተኛ በማለት የወንጀል ሪከርድ ስላልቀረበለት የከዚህ ቀደም የዘወትር ጸባዩ መልካም እንደሆነ በማሰብ ወንጀሉን ስለመፈጸሙና ጥፋተኛ ስለመሆኑ አምኖ ቃሉ መስጠቱን በቅጣት ማቅለያነት በመያዝ በ3 ወር ቀላል እስራት እንዲቀጣም ወስኗል።
ዜናዎችን ተከታትለን ተመልሰናል። አድማጮች፣ ከምርጫ በኋላ የሚፈጠሩ አለመግባባቶችን እንዴት ይፈታሉ የሚለውን ጉዳይ ደግሞ ያሰናዳችሁ ቢታንያ ኃይሌ ናት። አሁንም መልካም ቆይታ እንዲሆንልን በአክብሮት እንመኛለን።
ከምርጫ በኋላ ወይም በድህረ ምርጫ ወቅት የሚፈጠሩ አለመግባባቶች ቢኖሩ እንዴት ይፈታሉ? እንዲሁም ደግሞ በድህረ ምርጫ እንቅስቃሴዎች ላይ ምን አይነት ወንጀሎች ሊፈጸሙ ይችላሉ በሚለው ጉዳይ ላይ ከአቃቤ ሕግ ጋር ቆይታ አድርገንበታል። በመጀመሪያ አክብረውን ስቱዲዮ ድረስ ሙያዊ ድጋፉን ሊሰጡን ስለመጡ እጅግ በጣም እናመሰግናለን። እንኳን ደህና መጡ ብለናል።
አመሰግናለሁ።
ራሱንና የስራ ድርሻውን ያስተዋውቁን።
ዮሐንስ ግርማ እባላለሁ። የመጣሁት ከፌዴራል ጠቅላይ አቃቤ ሕግ ነው። ስልጠና እና ንቃተ ሕግ የስራ ክፍል አቃቤ ሕግ ነኝ።
እንግዲህ ያስቀድመን ከምርጫ በኋላ የሚፈጠሩ አለመግባባቶች የሚፈጠሩባቸው ምክንያቶች ምን ምንድን ናቸው ከሚለው እንጀምር።
Okay, thank you፣ አመሰግናለሁ። ምርጫ ውስጥ የተለያዩ ተዋናዮች አሉና እነዛ ተዋናዮች በዋናነት ምርጫ ባለቤቱ ህዝቡ፣ መራጩ ህዝብ ነው። ያንን መራጩ ህዝብ ወክለው ሂደት ውስጥ ሂደቱን አሳልጠው የመራጩን ህዝብ ፍላጎት ተግባራዊ ለማድረግ ተመዝግበው በህጋዊ መንገድ የሚንቀሳቀሱ የተለያዩ አካላት አሉ። እነሱም የዋናዎቹ የፖለቲካ ፓርቲዎች ናቸው። በህጋዊ መንገድ ተመስርተው ህጋዊ ሰውነት አግኝተው የሚንቀሳቀሱ። ሁለተኛ የግል እጩ ተወዳዳሪዎች ናቸው እና እነዚህ ሰዎች የምርጫ ስርዓቱ ግንባር ቀደም ተዋናይ ናቸው። በምርጫ ህዝቡ የሚወስነው ፍላጎት ለማስፈጸም የሚተውኑ ማለት ነው እና በዚህ በምርጫ ሂደት ውስጥ እነኛ አካላት ሰፊ እንቅስቃሴ እንደሚያደርጉ ከቅድመ ምርጫና በምርጫ ሂደት በተለያዩ ሚዲያዎችን በተለያዩ ስንገልጸው እንደነበረ ይታወቃል። ይህም ኩነት ሲሆን ቆይቷል እና አሁንም ድህረ ምርጫ ላይም እነዚሁ አካላት የፖለቲካ ፓርቲዎች እጩዎችና የግል ተወዳዳሪ እጩ ተወዳዳሪዎች ከድህረ ምርጫ ያለው የምርጫው ሂደት ላይ ያላቸው ተሳትፎ የሚቀጥል ነው የሚሆነው እና በዚህ ጊዜ የተለያየ አይነት ፍላጎቶች ስለሚኖሩ የፍላጎት መጋጨት ይኖራል እና በዛን ሰዓት አለመግባባት ሊከሰት ይችላል። ኢትዮጵያ የምርጫ ህግ ይህንን ታሳቢ በማድረግ በአዋጅ ቁጥር 1162 2011 ዓ.ም ፓርቲዎች ሊመሩባቸው የሚችሉ የስነ ምግባር ድንጋጌዎችን በስፋት በአዋጁ አዋጅ ቁጥር 1162 ከአንቀጽ 142 ጀምሮ እስከ 149 እና እዛ አካባቢ ድረስ በሰፊ ምን መደረግ እንዳለበት እያንዳንዱን ነገር ደንግጓል ማለት ነው። መርህ አላቸው። እነዚህ መርሆች በአንቀጽ 127 ላይ በዝርዝር ተቀምጠዋል እና እነሱ ምንድን ናቸው? መራጩ ህዝብ አንደኛ የፖለቲካ ፓርቲዎችን ፖሊሲና ስትራቴጂ በተመለከተ የተሟላ መረጃ ኑሮት በእውቀት ላይ የግል ጥቅሙን አስቦ ፍላጎቴን ያስፈጽምልኛል የሚለውን የፖለቲካ ፓርቲ ወይም እጩ መምረጥ እንዲችል የተሟላ መረጃ ማግኘት ነው። ሌላኛው ከመራጩ አንጻር በነጻነት ያለምንም ጣልቃ ገብነት በራሱ ነጻ ፍቃድ የሚመርጠው መሆን አለበት። ምንም አይነት መደለያ ጉቦ ከየትኛውም ፓርቲ ከየትኛውም እጩ መፈጸም የለበትም ለመራጩ ህዝብ ነጻ ፍቃዱ በሚገፋ መልኩና ከዚህ ከአጉል የተስፋ ቃልና የመሳሰሉ ነገሮች የጸዳ ሆኖ መፈጸም እንዳለበት መርሁ ያነሳል። ከእንደዚህ አይነት ድርጊት መቆጠብ እንዳለባቸው ፓርቲዎችና እጩዎች። ሌላው በቅን ልቦና ሊመሩ እንደሚገባ ያነሳል። የመላው ህዝብ ነጻና ተቀባይነት ያለው ውሳኔ መገለጫ ሆኖ እንዲጠናቀቅ የራሳቸውን ሚና መወጣት አለባቸው። ብሎም የህዝቡ ውሳኔ በሁሉም ዘንድ የተከበረ እንዲሆን መስራት አለባቸው። እነዚህ መርህ ተከትሎ ልዩ ልዩ ክልከላዎች ተቀምጠዋል እና አሁን ድህረ ምርጫ ያለውትንም ስናነሳ አንቀጽ 131 ላይ እንደተገለጸው የፖለቲካ ፓርቲዎችና የግል እጩዎች በህጋዊ አካል የተረጋገጠ የምርጫ ውጤትን የመቀበል ግዴታ አለባቸው ይላል ህጉ። አሁን ይህን ውጤት የማይቀበሉ ከሆነ አንድ ግጭት ይነሳል፣ የጥቅም ግጭት ይነሳል ማለት ነው። እንግዲህ ሂደት ውስጥ አለመግባባቶች ወይም ደግሞ የፍላጎት አለመጣጣሞች ሲኖሩ አለመስማማት ይፈጠራል። አንድ ምርጫ ክልል የሚፈጠሩ አለመግባባቶች ድምር ውጤቱ ላይ ለውጥ የማያመጡ ከሆነ አለመግባባት የተፈጠረባቸው ቁጥሮች ላይታዩ ላይ ይችላሉ፣ ጥቃቅን ስለሆኑ ማለት ነው እና ድህረ ምርጫም የምርጫ ተዋናዮች ላይግባቡባቸው የሚችሉ ነጥቦች እንዳሉና በዛ ምክንያት የሚነሱ የሀሳብ አለመጣጣሞች ህጋዊ መስመርን ተከትለው መፍትሄ ማግኘት ያለባቸው መሆኑን እናነሳለን እና በስነ ምግባር መርሁ በአዋጁ አንቀጽ 127 መሰረት ውጤቱን የመቀበል ግዴታ አለባቸው። ግዴታ ይቀበሉ ሲል ህጉ ምንን ታሳቢ አድርጎ ነው? በህጋዊ አካል የተረጋገጠ ውጤትን ነው። የምርጫ ውጤትን በተመለከተ የምርጫ ውጤትን ለማሳወቅ በህግ ስልጣን የተሰጠው አካል ምርጫ ቦርድና የእሱ መዋቅሮች ናቸው። የምርጫ ክልል ማለት ነው። ምርጫ ጣቢያ፣ ምርጫ ክልልና ምርጫ ቦርድ ትክክል አይደለም ብለው ካመኑ ህጋዊ መሰረቱን ተከትለው አለመግባባቶቻቸውን system ኡን exhaust አድርገው መፍትሄ መፈለግ አለባቸው እንጂ ከወዲሁ በድፍኑ አንቀበልም የሚል አይነት ስሜት የሚል አካሄድ አዋጁን እየጣሰ ነው። ምርጫ ቦርዱ ሲያልፍና አለመግባባት ሲኖር ደግሞ ፌዴራል ጠቅላይ ፍርድ ቤት ይሄዳሉ። ጠቅላይ ፍርድ ቤቱ የመጨረሻ ውሳኔ ይሰጣል እና ደረጃ በደረጃ የተሰጡት ውሳኔዎች መቀበል በህጉ መሰረት ግዴታ ነው ማለት ነው።
ጥሩ። ስለዚህ ምርጫ ቦርድ እንዴት ውጤት ይሰጣል?
ውጤቶች የሚገለጹት በጣቢያው ላይ የተወዳደሩ እጩዎች፣ መራጮች ያገኙትን ውጤት ድምር ጠቅላላ ሁኔታ የነበረው ሁኔታ በሚገልጽ መሰረት በአዋጁ መሰረት ይለጥፋል ማለት ነው። እከሌ አሸነፈ ምናምን የሚል ሳይሆን ያመጡትን ድምር ውጤት የመራጮችን የምርጫ ድምር ውጤት በዝርዝር ምርጫ ቦርዱ ባዘጋጀው ሰንጠረዥ መሰረት ይለጥፋል። ከዛ በኋላ ከምርጫ ክልል እያንዳንዱ የተገኘው እያንዳንዱ እጩ ወይና ፓርቲ ያገኘው ድምር ውጤት ተሰብስቦ ምርጫ ክልሉ ይለጥፋል። ቆጠራውም እንዳለቀ ወዲያው መለጠፍ እንዳለበት ነው ህጉ የሚደነግገው። አንዳንዴ ችግሮች ሊገጥሙ ስለሚችሉ ሰውኛ የሆኑ ችግሮች በተለያየ ምክንያት security ችግር ሊገጥም ይችላል፣ ህመም ሊኖር ይችላል። እነዚህ ነገሮች tolerable ናቸው በህጉ። ውጤት ግን የመግለጽ ህጋዊ ስልጣን ያለው እከሌ አሸንፏል ማለት ብሔራዊ ምርጫ ቦርዱ ነው። ምርጫ ቦርዱ ነውና ወሳኝነት የሚኖረውም የምርጫ ቦርዱ የውጤት ገለጻ ነው።
አሁን ላይ በተለይ በዚህ ሳምንት ከምርጫ በኋላ ላይ እያስተዋልን ያለነው ነገር አለ። የተለያዩ ምርጫ ጣቢያዎች ላይ ውጤት የሚመስሉ ነገሮች በየማህበራዊ ሚዲያዎች በየድረገጹ እየተለቀቁ ህዝቡ ሌላ ጥያቄ ውስጥ እንዲገባና ምርጫ ቦርዱ ለምን ቶሎ አይነግረንም ድምር ውጤቱን ወደሚል አይነት ጥያቄ ውስጥ እንዲገባ እያደረገ ነውና እግረ መንገድም መልእክት በዚሁ እንዲያስተላልፉም ጭምር ነው።
Personally ም ሳስብበት ነበርና ጣቢያ ላይ የተወዳደሩ እጩዎች ያገኙትን ድምር ውጤት ነው የሚለጥፈው፣ አሸንፏል የሚል አይደለም። ቦርድ ላይ ከተለጠፈ ደግሞ public ነው። እጩዎች ያንን ነገር አይተሽ ከሆነ በዚህ በባለፉት የተወሰኑ ቀናት even የእጩዎች ራሳቸው እየቀረቡ ግማሾቹ ደስ በሚል ሁኔታ መልካም ምኞት እየተገለጹ መሸነፋቸውን already በሚገልጽ በሚመስል መልኩ ቀጣይ መልካም እድል ሲመኙ አይተናል። ሌሎቹ ደግሞ አሸነፉ ተብሎ በተለያየ ማህበራዊ ሚዲያዎች ጊዜው ቴክኖሎጂው የፈጠረው ነገር ስለሆነ ሲለቀቅ አይተናል። እከሌ አሸነፈ ማለቱ ነው አሁን ስህተቱ። እከሌ አሸነፈ ለማለት ስልጣን ያለው ምርጫ ቦርድና ምርጫ ቦርድ ብቻ ነው። በተለያየ መልኩ እንደገና እንዲታይ ሊወሰን ይችላል። እስከ ጠቅላይ ፍርድ ቤት ሊሄድ የሚችል ውሳኔ ሊከተለው ይችላል፣ ገና ሂደቱን ተከትሎ ማለት ነው። ወይም ደግሞ በዛው መልክም ሊቀጥል ይችላል። ምንም አይነት ቅሬታም ላይነሳበት ይችላል።
ይህንንም ያው ላነሳ የፈለግኩት ምናልባት ጉዳያችንም ከምርጫ በኋላ ወይም ከድህረ ምርጫ ሊፈጠሩ የሚችሉ አለመግባባቶችን እያነሳን ስለሆነ ነውና እንደዚህ አይነት አካሄዶች አለመግባባቶች ቢፈጠሩ ህዝቡ አለመግባባቱን በራሱ እንዲቀበል አንድ መንገድ አይፈጥርም?
አሁን መልካም ዜጋ መሆን ነው እዚህ ጋር የሚጠየቀው። አድማጩ ያንን ነገር የሚያነበው ሄዶ በየ social media ው የሚያየው የመጨረሻ ውጤት ነው ብሎ መውሰድ የለበትም። የምንረዳበት መንገድ ግን ለጊዜው at least አይምሯችን ውስጥ ጊዜያዊ የሆነ ነገር ነው መሳል ያለበት እንጂ የመጨረሻ ውጤት ነው ብሎ ሰው አይምሮ መውሰድ ያለበት አይመስለኝም። ስለዚህ ነገ ሌላ ሌላ ነገር አሁን ምርጫ ቦርዱ እንትኑን ካዘገየ እንደዚህ እንደዚህ ይደረጋል እንደዚህ እንደዚህ የሚሉ አይነት ስጋት ከነበረን ታሪክ አንጻር ብዙ ጥርጣሬዎች የሚያጭሩ ነገሮች ሰዎችን feel ሊያደርጉ ይችላሉ። ያ አይደለም። እያንዳንዱ actor ይሄን ነገር በእጁ ይዟል። እዛ ጋር ያለ አካል አለ ያንን ጉዳይ የሚከታተል። ምርጫ ቦርዱም ደግሞ አመኔታ የሚጣልበት ተቋም ነው ያለውም አሁንም የህዝቡም ስሜት ያለው ሁኔታም ጥሩ አይነት አካሄድ እንደሆነ እየተባለ ነውና ተቋሞቻችንን ማመን ግድ ይላል። በህጉ መሰረት ነው የተቋቋሙት እና ስህተት ካለ ደግሞ absolute ሊሆን አይችልም እና ጠቅላይ ፍርድ ቤት ድረስ ሄዶ ጉዳዩን እንደገና እንዲታይ አድርጎ ማረም የሚቻልበት አሰራር ስላለ እነዚህ ተቋማት የሚሰጡትን ውሳኔ ነው መጠበቅ ያለብን። ምርጫ ቦርዱ ውጤትን በ10 ቀን ውስጥ ማሳወቅ እንዳለበት ህጉ ይደነግጋል። Unfortunately የተለያዩ ምክንያቶች፣ ችግሮች ተከስተው በ10 ቀን ውስጥ ይህን ውጤት ማሳወቅ ካልቻለ ምርጫ ቦርዱ ጊዜያዊ ውጤት ይፋ እንዲያደርግ ህጉ ያስገድደዋል። ምርጫ ቦርዱን ራሱ ማለት ነው። ጊዜያዊ ውጤት ይሄ ደግሞ ምርጫ ውጤቱ የመጨረሻ ውጤት ይፋዊ ውጤት እንዳይገለጽ ያደረጉ ችግሮች ተወግደው ቢያንስ እስከ 20 ቀን ውስጥ የመጨረሻውን ውጤት ማሳወቅ አለበት ማለት ነው። Maximum ከአንድ ወር አያልፍም ነው። ውጤቱ በዚህ መልክ ነው የሚገለጸው።
ይሄ እንዳለ ሆኖ ምርጫ ከተካሄደ በኋላ ለሚፈጠረው አለመግባባቶች በሚኖሩበት ሰዓት ላይ እንዴት ነው ሊፈቱ የሚችሉት አለመግባባቱ የሚለውን ብናነሳው።
በአዋጅ ቁጥር 1162 2011 ዓ.ም በምርጫ በኢትዮጵያ ፖለቲካ ፓርቲዎች ምዝገባ እና በስነ ምግባር አዋጅ በአንቀጽ 151 እና ቀጥሎ ባለው አንቀጽ ላይ በዝርዝር ተቀምጦ ይገኛል። አለመግባባቶች እንዴት መፈታት እንዳለባቸው መርህ አለው። መመሪያ ወጥቷል ምርጫ ቦርዱ ማለት ነው። በአዋጁ መሰረት መመሪያ ቁጥር 10 2013 መጥቀስ ይቻላል። ይህ መመሪያ ቅሬታ አቀራረብ፣ ቅሬታ ሰሚ ኮሚቴ አደረጃጀትና አሰራርን የሚመለከት መመሪያ ነውና አዋጁ ላይ የተቀመጡ ጉዳዮች ላይ ዝርዝር የሚያስፈልጋቸውን clarity እንዲኖራቸው፣ ግልጽነት እንዲኖራቸው አድርጎ በዝርዝር ደንግጓል። ይህ የምርጫ ቦርድ መመሪያ ቁጥር 10 ማለት ነው። የፖለቲካ ፓርቲዎች የጋራ መድረክ እንደሚኖራቸው በመርህ ደረጃ ተቀምጧልና በዚህ መሰረት መድረክ እንዳላቸው ፖለቲካ ፓርቲዎች መካከል አለመግባባት ሲከሰት ከሚፈቱበት ፎረሞች አንዱ የፓርቲዎች ፎረም ነውና በውይይት በሚደረግ ስምምነት መሰረት ባደረገ መልኩ አለመግባባቶች እንዲፈቱ ስርዓት የዘረጋ ነው የፖለቲካ ፓርቲዎች የጋራ መድረክ ማለት ነው። ቅሬታ ያለው የፖለቲካ ፓርቲ የግል እጩ ግን በዚህ ፎረም ጉዳዩ እንዲታይለትና መፍትሄ እንዲሰጠው ማድረግ የሚችለው በራሱ ፈቃደኝነት ላይ ተመስርቶ ነው። ተገዶ እዛ አይሄድም ማለት ነው።
ፓርቲ ማለት ነው። እና በተቻለ መጠን በውይይት እና በስምምነት ቢፈታ፣ ምክንያቱም አማራጭ የግጭት መፍቻ ብለን በመደበኛ ሕጉ የምናውቀው ሁለቱንም ወገን አሸናፊ ነው የሚያደርገው ውይይትንና ስምምነትን ነው። ክርክር ግን ከመጣ ምርጫ ቦርድ ወይም ፍርድ ቤቱ የሚወስነው ውሳኔ ግን የመጨረሻ ውሳኔ አንዱን አሸናፊ ሌላኛውን ተሸናፊ ነው የሚያደርገው፣ ቅሬታ የሚያቀርበውና ቅሬታ የቀረበበትን አካል ማለት ነው። ስለዚህ ፎረሙ እጅግ በጣም አስፈላጊና ሁሉንም አካል አሸናፊ የሚያደርግ win-win approach mechanism ስለሚጠቀም ይህ አሰራር አንዱ መርህ ነው ያለመግባባት መፍቻ መንገድን ስናይ። ሌላው በፎረሙ እንዲታይለትም ካልፈለገ ቅሬታውን ማቅረብ ይችላል እና የአዋጁ መግቢያ ወይም ደግሞ ዓላማ እንደሚያስቀምጠው በተቻለ መጠን ነጻ፣ ፍትሐዊና ዲሞክራሲያዊና ተአማኒነት ያለው ምርጫ እንዲሆን የሚሰጡ ውሳኔዎች በጣም በተፋጠነና ጥራቱን በጠበቀ መሰጠት እንዳለባቸው ይታወቃልና በሀገራችንም ሆነ በዓለም አቀፍ የሕግ ስርዓት የዘገየ ፍትህ እንደተካደ ስለሚቆጠር ምርጫ ደግሞ በጣም sensitive የሆነ የህዝብ ጉዳይም ስለሆነ በተቻለ መጠን በፍጥነት መፍትሄ ማግኘት እንዳለበት አዋጁም ይደነግጋል።
የሚቀርቡ ቅሬታዎች አፈታትስ እንዴት ነው ሂደቱ? እንዴትስ ይታያል? ቅሬታ ሰሚ ኮሚቴው በወሰነው ውሳኔ ላይ እንደገና ሌላ ቅሬታ ማቅረብ ቢፈለግ ወይም ደግሞ በውሳኔው ላይ ቅሬታ ቢኖረውስ ለምርጫ ክልል ነው ወይስ ለማን ነው ቅሬታ የሚቀርበው?
እንግዲህ ቅሬታዎች የሚቀርቡት የቅሬታ ሰሚ ኮሚቴዎች ጋር ነው። ምርጫ ጣቢያ ላይ ያሉ፣ ምርጫ ክልል ላይ ያሉ አቤቱታ ሰሚ ኮሚቴዎች ደረጃ በደረጃ ነው። ከዛ ቀጥታ ምርጫ ቦርድ ላይ ይመጣሉ። ከምርጫ ቦርድ ካለፈ ወደ ፍርድ ቤት፣ ወደ ፌዴራል ጠቅላይ ፍርድ ቤት ነው የሚሄደውና ውሳኔ ከሰጠ በኋላ ምርጫ ቦርዱ ውሳኔውን ይከታተላል። ወንጀል ተፈጸመ ብሎ ካመነ በድህረ ምርጫ ውጤት አቆጣጠርና ውጤት አገላለጽ ሂደት ውስጥ ደግሞ ወደ የሚመለከተው የህግ አካል ይመራና የወንጀል ጉዳይ እንዲጣራ ያደርጋል ማለት ነው። ወደ ፌዴራል ፖሊስና ወደ አቃቢ ህግ ማለት ነው። ቆጠራና ውጤት አገላለጽ ላይ በሚነሱ ክርክሮች በአዋጁ አዋጅ ቁጥር 1162 በአንቀጽ 155 ላይ በዝርዝር ተቀምጧል። በዚህ መሰረት ቅሬታዎቹ እንዴት ይፈታሉ ስንል ማለት ነው የፖለቲካ ፓርቲ ወይም ቅሬታ አለኝ ያለው የፖለቲካ ድርጅት ወይም ደግሞ የግል እጩ ወይም ወኪሎቻቸው፣ የፖለቲካ ፓርቲ ወይም የግል እጩ ወኪል ቅሬታውን ለምርጫ ጣቢያው ላይ ማለት መጀመሪያ ምርጫ ጣቢያው ላይ ስለሆነ ድምጽ የሚሰጠው ምርጫ ክልል ላይም ሲሰጥ እንደዛው ማለት ነው። በመመሪያው ባስቀመጠው መመሪያ ቁጥር 10 ባስቀመጠው ልክ ለአቤቱታ ሰሚ ኮሚቴው ማቅረብ አለበት ጣቢያው ላይ ማለት ነው። ውሳኔው ወዲያውኑ መስጠት አለበት። በምርጫ ጣቢያው አቤቱታ ሰሚ ኮሚቴ በወሰነው ውሳኔ ቅር ከተሰኘ በ2 ቀናት ውስጥ ለምርጫ ክልል ቅሬታ ሰሚ ኮሚቴ ማቅረብ አለበት ማለት ነው። ቅር የተሰኘው ፖለቲካ ፓርቲ ወይም የግል እጩ ወይም ወኪሎቻቸው ማለት ነው። የምርጫ ክልሉ በሰጠው ውሳኔ ላይ satisfied ካልሆነ ወይም ደግሞ አሁንም የተሰጠው ውሳኔ ጎድቶኛል ብሎ ካመነ ቀጣይ step ኡ ለቦርዱ ማቅረብ ነው ቅሬታውን ለቦርዱ ሲሆን ከምርጫ ክልሉ በኋላ በ5 ቀናት ውስጥ ቅሬታውን ለቦርዱ ማቅረብ ይኖርበታል ማለት ነው። ቦርዱ ደግሞ የቀረበለትን አቤቱታ በተገቢው ማስረጃ ካጣራ በኋላ በ10 ቀናት ውስጥ ውሳኔ ይሰጣል። አሁንም ምርጫ ቦርዱ በሰጠው ውሳኔ ላይ ቅር ከተሰኘ የመጨረሻው አይደለም። አሁንም
ምርጫ ቦርዱም የመጨረሻ ውሳኔ አይደለም የሚሰጠው።
አይደለም። አዎ፣ አሁንም የመጨረሻ እንትን ከተሰማው ወደ ፌዴራል ጠቅላይ ፍርድ ቤት ያቀርባል አቤቱታውን።
የማቅረቢያው ጊዜ ቢያልፍበት ሰው በ10 ቀን ውስጥ ነው ማቅረብ የሚኖርበት እያልን ነው።
Thank you፣ አመሰግናለሁ። ምን አለ ስላስታወሽኝ። የቀረበለትን ቅሬታ ከታች ከምርጫ ጣቢያ ተነስቶ ምርጫ ክልል፣ ምርጫ ቦርድ ብሎ እሱ ጋር የደረሰውን ጉዳይ በ30 ቀናት ውስጥ አጣርቶ ውሳኔ ይሰጣል። በምርጫ ህጉ ወይም ደግሞ በምርጫ አዋጅ ቁጥር 1162 የሚቀርቡ ቅሬታዎች ይርጋ ጊዜ አላቸው።
እነዛ ቀናቶች ካለፉ በይርጋ ይታገዳሉ።
ካለፈው አይቻልም፣ በይርጋ ይታገዳል። ይርጋ ይታገዳል። ምክንያቱም እንትኑ በጣም sensitive ነው። ቅድም ስታነሽልኝ እንደነበረ ሰው ቶሎ መስማት ይፈልጋል። የመጨረሻው ነገር ማወቅ ይፈልጋል። መንግስት ነው የሚመሰረተው፣ ሀገራዊ ኃላፊነት ያለው አካል ነው ወደ system ኡ የሚመጣውና በአፋጣኝ ነገሮች በተፋጠነ መልክ ውሳኔ ታውቆ ሂደቱ process መደረግ ስላለበት በአፋጣኝ መፍትሄ ማግኘት ስላለበት በይርጋ የታገደ ነው።
ያው እንግዲህ ምርጫ ቦርድ በ10 ቀን ውስጥ ውጤትን ይፋ ማድረግ እንዳለበት ህጉ እንደሚያስቀምጥ እያነሳን ነበርና የቀረን ጥቂት ቀን ነው። ምናልባት ህዝቡ ጉጉት ስላለው በምን አይነት መንፈስ መጠበቅ ይኖርበታል?
10 ቀን የተባለው በምክንያት ነው። ምክንያታዊ በሆነ መንገድ ነው ቀናቶች የተቀመጡትና ቦርዱ ወይ ደግሞ የምርጫ መዋቅሩ ደግሞ ስታንዳርዱን ጠብቆ ነገሮችን መጨረሻቸውን ማሳመር መቻል አለበት። ስታንዳርድ ስል ቀናቶቹንም ህዝቡንም ተገቢ ያልሆነ እንትን ውስጥ እንዳይከተው በተቻለ መጠን ህጉ ባስቀመጠው መልኩ መጨረስና ውጤቱን ማሳወቅ መቻል እንዳለበት ግልጽ ነው። ከዛ ካለፈም ህገ ወጥ ነው የሚሆነው። የኢትዮጵያ የምርጫ ቦርድ ማቋቋሚያ አዋጅ ቁጥር 1133 2011 ዓ.ም አስተዳደራዊ የሆኑ ጉዳዮች ውጤት ነክ ያልሆኑ ጉዳዮች ያው በምርጫ መዋቅሩ ቅሬታ አቀራረብ ስርዓት ተሰጥተው መጨረሻ ላይ ጉዳዩ በይግባኝ የሚሄደው ፌዴራሉ ከፍተኛ ፍርድ ቤት ነው። ውጤትን በተመለከተ ግን ወደ ፌዴራሉ ጠቅላይ ፍርድ ቤት ነው ከምርጫ ቦርድ በኋላ እንደሚሄዱ አንስተናልና የመረብ ምርጫ አማራጭም ውድድርም የመጣው ሁሉም ሰው አንድ አይነት ተብሎ ስለማይታሰብ ነውና አለመግባባቶች ግን ሲኖሩ normal ናቸውና ህጉና ቅድም ያስቀመጥኩትን ስርዓት ብቻ ተከትሎ መፍትሄን መፈለግና system ኡን exhaust ማድረግ የእያንዳንዱ የምርጫ ተዋናይ ግዴታ ነው። ህዝቡም ይህንን እንዲደረግ ግፊት ማድረግና በሱ በኩልም ያሉት ነገሮች በትዕግስት መከታተል እንደሚኖርበት ህጉ ይደነግጋልና እኔም እንደ አንድ እንደ ህግ ሰው feel ማድረግ ይህንን ነው። ይህን አልፎ ወንጀሎች የሚፈጸሙ ከሆነ ግን አሁንም ምርጫ ላይ ስርዓቱ ላይ የሚፈጸሙ ወንጀሎች ከምርጫ በፊት ብቻ የሚፈጸሙ አይደሉም። ከምርጫ በኋላ የሚፈጸሙ ወንጀሎች ስላሉ ወንጀል የፈጸመ ማንኛውም ሰው በወንጀል ህጋችንና በምርጫ አዋጁ ባስቀመጠው ድንጋጌ መሰረት የሚጠየቅ መሆኑን ሊያውቅ ይገባል ማለት ነው።
አንድ ሰው የፈለገውን ፓርቲ ይመርጣል። በዛ በመረጠው ፓርቲ ወይም ደግሞ በዛ በመረጠው እጩ ምክንያት የሚመጣበት አሉታዊ ነገር ቢኖር፣ ለምሳሌ ለምን መረጥከው የሚል አካል ቢኖር እንዴት ይጠይቃል ተንኳሹ?
የመምረጥ መብቱን ሳይጠቀምበት በሌላ ወይም ደግሞ የመምረጥ መብቱን ሳይጠቀምበት በቀረው ሰው ላይ በደል ወይም ጉዳት ማድረስ ያስጠይቃል። ቅጣቱም ከ1 ዓመት በማይበልጥ ቀላል እስራት ነው። ስለዚህ ይምረጥም አይምረጥም ማንንም ሰው በምርጫ እከሌን ስለመረጠ ወይም ለእከሌ ድምፁ ስለሰጠ እሱ ላይ በደልና ጉዳት ለማድረስ መሞከር ለየትኛውም አካል ያስጠይቃል ማለት ነው። ምርጫ ፍላጎትና ይሁንታን መሰረት ያደረገ የዜጎች መብት ስለሆነ ማለት ነው። በተለያየ ሐሰተኛ ነገሮችን በማስነገር ውጤቱን ወደ ነው አካል እንዲያመዝን ቅድም እንዳለ የተለያዩ ወሬዎችን በማስነገር ለማድረግ መሞከርም እንደዚሁ በወንጀል ያስጠይቃል። ድምጽ የተሰጠበትን ወረቀት አስመስሎ መስራት፣ ትክክለኛውን መለወጥ፣ ትክክለኛውን የምርጫ ወረቀት ማለት ነው። በሚያሳስት ዘዴ በላዩ ላይ ሌላ ነገር መጨመር፣ ማተም ምናምን ሊሆን ይችላል። ማጥፋት፣ መደለዝ፣ ከአንድ ጊዜ በላይ ድምጽ መስጠት እንደዚሁም ወደ ይሄ በድምጽ አሰጣጥ ወቅት ነው። ድምጽ መስጫ ወረቀትን በትክክል አለመቁጠር፣ በቆጠራው የሐሰት ሐሳብን በቃለ ጉባኤው ላይ ማስፈር ወንጀል ነው።
ድምጽ የተሰጠበትን ወረቀት ቀንሶ ማስቀረት ቢኖር ከባድ ወንጀል ነው። እንግዲህ እየጠቀስነው እንዳለው ነው። ምናልባት የተሰጠው ድምጽ ወይም ደግሞ መራጩ ያስቀመጠው ወረቀት መግደሉን በምንድን ነው የምናረጋግጠው? ከተለያዩ አካባቢዎች ላይ መምጣቶች ስለሚኖሩ የመራጮች ድምጽ እንዴት ጎደለ የሚለውን በምን አይነት መንገድ ነው ማረጋገጥ የምንችለው?
እያንዳንዱ የምርጫ የሰነድ ልውውጥ የምርጫ ታዛቢዎች፣ አስፈጻሚዎችና የምርጫ አስፈጻሚ አካላት ባሉበት ቃለ ጉባኤ ተይዞ ተቆጥሮ በሰነድ ነው፣ በርክክብ ነው የሚካሄደው። ልክ እንደ ኦዲት ሪፖርት ማለት ነው። በዛ መልክ ነው ማለፍ ያለበት። እዛ ውስጥ አንዱ phase ላይ ተቆጥሮ የተሰጠውን ሰነድና ቁጥጥር ከመጀመሪያው ቀጣይ phase ላይ የሚጎል ከሆነ በኃላፊነት የተሰጠው አካል የት እንዳደረገ ያው ተጠያቂነት ያመጣል ማለት ነው። ራሱ የሆነ የሰነድ ልውውጥና የማስረጃ ልውውጥ ስርዓት በምርጫ ሕጉ በመፈራረም ላይ የተመሰረተ ስለሆነ በዛው ልክ ካልተፈጸመ መሀል ላይ ለሚፈጸሙ የማጥፋት፣ የመቀነስ፣ የማስቀረትና ላልተገባ ሰው ሰነዶችን የመስጠት እንቅስቃሴዎች በዛው ልክ የየፖለቲካ ፓርቲው የእያንዳንዱ ሰው እዛ ውስጥ ያለው እንቅስቃሴ እነሱም ኃላፊነት የሚሰማቸው ሰዎች ስለሆኑ እያንዳንዱ ያጋልጣል። በዛ መሰረት የወንጀል ተጠያቂነት ይመጣል ማለት ነው። ቅጣቱም አሁን እንዳነሳሁት በቀላል እስራት እስከ 3 ዓመት በሚደርስ ቀላል እስራትና በመቀጮ ሊሆን ይችላል። ሚስጥርን አለመጠበቅ ነው። አንቀጽ 473 ላይ ነው። በቀላል እስራት እንዲሁም በመቀጮ ያስቀጣል ማለት ነው።
ሚስጥር አለመጠበቅ ማለት ለምሳሌ ድምጽ በሚስጥር ስለሚሰጥ ሚስጥር ሆኖ መቆየት ይኖርበታል።
እከሌ እከሌ መረጠ የሚለውን አዎ መቆየት አለበት። ሲጀመር ማን ሰጠ የሚለው ስም እዛ ላይ ስለማይጠቀስ እነሱ ሊያውቁ የሚችሉበት አሰራር የለም በህጉ። Unfortunately የሚያውቁት ሰው ምናልባት እንደ አጋጣሚ ሆኖ ካወቁ ደግሞ በፍጹም ወሬው መንዛት የለባቸውም። ከነዙት ያስጠይቃቸዋል እነሱም የምርጫ አስፈጻሚ አካላትን ማለት ነው። የምርጫ አስፈጻሚዎች ላይ የኃይልና የማስገደድ ድርጊት ከተፈጸመ በወንጀል ህጉ ላይ በአንቀጽ 440 እና 441 መሰረት ማንኛውም የመንግስትና ህዝባዊ ስራ የሚሰራ ሰው የኃይልና የማስገደድ ድርጊት መፈጸም በወንጀል ስለሚያስጠይቅ በዛው መሰረት በተደራቢነትም በኃይልና ማስገደድ ድርጊት በመጠቀም ወንጀል የሚያስጠይቅ ነው የሚሆነው።
ወንጀል ፈጻሚው ምርጫ አስፈጻሚ ከሆነ ከሌላው ግለሰብ በተለየ ሁኔታ የሚታይበት አግባብ አለ ወይም ደግሞ ጥፋቱ ጠንከር የሚልበት አካሄድ ካለ እስቲ እሱ የሚገለጽ።
በሙስና ያስጠይቀዋል። ሁሉንም ወንጀል ስለፈጸመ ሳይሆን ጥቅም ተቀብለው እንደዚህ አይነት እንቅስቃሴ ውስጥ specifically በሙስና አዋጁ በተዘረዘሩ ወንጀሎች ውስጥ ያስጠይቀዋል። ለምሳሌ መደለያ፣ ጉቦ፣ እንደዚህ የመሳሰሉ ነገሮች በዛም ልክ የሚያስጠይቁ ነው የሚሆኑት ማለት ነው። ዝቅተኛው ቅጣት 1 ወር ነው ትንሹ። የጠቅላላው እስሩ ግማሹ እየተጨመረ ጣሪያው እየተወሰነ ከፍ እያለ ይሄዳል ማለት ነው ቅጣቱና የሚያስጠይቅ መሆኑን ማወቅ ያስፈልጋል። በጥቅሉ እነዚህን ወንጀሎችን ያንተላልፎ ወንጀሎችን የሚፈጽም ከሆነ ሀገሪቱ የወንጀል ፍትህ ስርዓት ተግባራዊ በመሆን ወንጀል የፈጸመው አካል ለሕግ ቀርቦ ተገቢው መጣራት ከተደረገ በኋላ በዳኝነት ሂደት ውስጥ አልፎ ተገቢውን ተመጣጣኝ ቅጣት በሕጉ መሰረት የሚወሰንበት መሆኑን አውቆ እያንዳንዱ ሰው ለነበሩት ሁሉ የመጨረሻ ውጤት ስለሆነ በጣም አስፈላጊና መረጋጋትን የሚጠይቅ እና ሕጉን ማክበር የሚጠይቅ ጉዳይ ስለሆነ ይህንን ታሳቢ በማድረግ በተቻለ መጠን ውጤቱ መጠበቅና ወንጀለኞችንም ተፈጽሞም ሲገኝ ከሕግ አካላት ጋር በመተባበር አጥፊዎች ለሕግ እንዲቀርቡ ማድረግ ይገባል ማለት ፈልጋለሁ። አመሰግናለሁ።
አድማጮች፣ እየተከታተላችሁ የምትገኙት ንቃተ ህግ የተሰኘውን ሳምንታዊ መሰናዷችንን ነው። ሀሳብ አስተያየቶቻችሁን እየሰጣችሁን ስለሆነ በጣም ነው የምናመሰግነው። አንድ ሙዚቃ እናድምጥና ተመልሰን ወደ ሌላኛው ጉዳያችን አለፍን። ድንበር ተሻጋሪ ወንዞችና ህጉ ምን ይመስላል የሚለውን ጉዳይ እንዲሁ እናስደምጣችኋለን። አዘጋጁ አዳነ በፍቃዱ ነው። ወደዚያው አለፍን።
በምንኖርባት ዓለም ከውሃ ጋር የተዛመዱ ግጭቶችና የፖለቲካ አለመረጋጋቶች እየጨመሩ መጥተዋል። የተለያዩ ጥናቶች እንደሚያሳዩት እንዲህ አይነቶች ግጭቶችና አለመረጋጋቶች እንዲባባሱ ከሚያደርጉ ነገሮች መካከል የሕዝብ ቁጥር በከፍተኛ ፍጥነት መጨመር፣ የኢኮኖሚ እያደገ መምጣት፣ ለረጅም ጊዜ የሚዘልቁ የድርቅ አደጋዎች፣ የአየር ንብረት ለውጥ፣ የአየር ብክለት፣ ለልማት ሲባል የሚከናወኑ ግድቦች፣ የውሃ አቅጣጫ የመቀየር ጥረቶች፣ ደካማ የሆነም የሀብት አጠቃቀምና የውሃ ብክነት፣ ተቋማት የማስፈጸም አቅም ውስንነት በዋናነት ይጠቀሳሉ። በተፈጥሮ በሀብቶች አስተዳደር ዙሪያ ጥናት የሚያደርገው World Resource Institute የተባለ ተቋም እንደ አውሮፓውያን አቆጣጠር በ2020 ባደረገው ጥናት መሰረት በ1930ዎቹ መጀመሪያም ከውሃ ጋር የተያያዙ ግጭቶች እምብዛም ያልተከሰቱ ሲሆን በ2018 የግጭት ክስተቱ በ90% እድገት ማሳየቱን ያመላክታል። ይኸው ተቋም በ2020 ባካሄደው ጥናት ከዓለም ሕዝብ አንድ አራተኛው የሚሸፍኑት 17 ሀገሮች እጅግ ከፍተኛ የውሃ ቀውስ ውስጥ እንደሚገኙም ይጠቁማል። በተመሳሳይ በቢሊዮኖች የሚቆጠሩ ሰዎች የውሃ ብክለት፣ የከፋ ድርቅና ጎርፍ እንዲሁም ንጹህና ተደራሽ የሆነ የመጠጥ ውሃ እጥረት እንደሚያጋጥማቸውም አመላክቷል። ከነዚህ ተግዳሮቶች ለጸጥታ ችግር፣ ለስደትና ለእርስ በርስ ግጭት የሚዳርጉ መሆናቸውን የጠቀሰው ጥናቱ በተለይ የገንዘብ፣ የቴክኒክና የአስተዳደር አቅም በሌላቸውና በማደግ ላይ ባሉ ሀገሮች ችግሩ የከፋ እንደሚሆን ያረጋግጣል። በእርግጥ ከውሃ ጋር የተያያዙ ችግሮች ሁሉን የግድ ወደ ግጭት ይወስዳሉ ማለት አይደለም። የዘርፉ ባለሙያዎች እንደሚገልጹ ከሆነ በማንኛውም ሁለት ወይንም ከዚያ በላይ ሀገሮች መካከል በውሃ መስክ ጠንካራ ትብብር የሚኖር ከሆነ በጋራ የመልማት አቅማቸው ከማሳደጉም በላይ የሰላምና የወዳጅነት ትስስራቸውን ጠንካራ ያደርገዋል። ይህም በመሆኑ በሀገራቱ መካከል በቀላሉ ወደ ግጭት የሚያመሩና ለግጭት ተጋላጭ የሚያደርጉ ሁኔታዎች ይቀንሳሉ። ኢትዮጵያም ቀደም ባሉ ዘመናት በወንዞቿ ላይ የወጠነቻቸውን የልማት እቅዶች በአንድ ወይንም በሌላ ምክንያት ለረጅም ጊዜ ተግባራዊ ሳታደርግ ብትቆይም በአሁኑ ወቅት እያደገ ካለው የሀገሪቱ ሕዝብ ቁጥርና የልማት ፍላጎት አንጻር ወንዙን ጥቅም ላይ ማዋል አማራጭ የሌለው ጉዳይ በሆነበት ምዕራፍ ላይ ትገኛለች። ኢትዮጵያም በግዛቷ በሚገኝ የተፈጥሮ ሀብት ላይ ሙሉ መብት እንዳላት ሁሉ በግዛቷ በሚፈሰው የአባይ ወንዝ የውሃ ሀብት ላይም ተመሳሳይ መብት አላት። ወንዙ በዓለም አቀፍ የተፋሰስ ሕግ መሰረት ፍትሐዊና ሚዛናዊ በሆነ መንገድ የመጠቀም መብቷም የተጠበቀ ነው። በመሆኑም ግብጽ፣ ኢትዮጵያና ሱዳን የፍትሐዊና ሚዛናዊ አጠቃቀም መርህ በመከተል የአባይን ወንዝ ለግጭት ሳይሆን ለጋራ ልማት ጥቅም ላይ ሊያውሉት ይገባል። የአንድ ድንበር ዘለል ተጋሪ ሀገሮች የግዛት ፍጹም ሉዓላዊነት መርሆን መሰረት በማድረግ ሚዛናዊና ተመጣጣኝ በሆነ አገልግሎት በውሃ ሀብት ሁሉም ለመጠቀም እንዲችሉ በዓለም አቀፍ ሕግ የተደነገገውን ደንብ ማክበርና ማስከበር ይገባቸዋል። ከዚህ በፊት የድንበር ተሻጋሪ ወንዞች በሚመለከት በመንግስታት መካከል የተፈጠረውን ስምምነቶች ብዙ ቢሆኑም ወንዞችን በጋራ ለማስተዳደርና ለመጠቀም የሚያስችሉ ስምምነቶች ግን ጥቂት ናቸው። በዓለም ላይ በአጠቃላይ ከ215 ወንዞች በላይ ከአንድ ሀገር ወደ ሌላ ሀገር በማቋረጥ የሚፈሱ ሲሆን ተፋሰሶች 50% ያህሉን የምድር ክፍልን ይሸፍናሉ። በዚህም ከ40% በላይ በዓለም የሚገኙ ህዝቦች የውሃ ፍጆታቸውን የሚያገኙት ከነዚህ ድንበር ተሻጋሪ ወንዞች ነው።
ስሜ አቶ ተክለ ልብሰ ወርቅ ከበበው እባላለሁ። በፌዴራል ጠቅላይ አቃቢ ሕግ ከፍተኛ አቃቢ ሕግ ነኝ። የድንበር ተሻጋሪ ወንዞች እንግዲህ አንድ በላይና ሌሎች ሀገራትን አቋርጠው የሚሄዱ ድንበር ተሻጋሪ ወንዞች የሚባሉ በዓለም አቀፍ ደረጃ ከ215 በላይ ወንዞች ይገኛሉ። እነዚህን ሕጎች ደግሞ የሚያቋርጣቸው ሀገራት በመጠቀም በማስተዳደር ረገድ አለመግባባቶች ይኖራሉ። እኒህን አለመግባባቶችና ግጭቶች ለመፍታት ደግሞ ከመደራደር ከመነጋገር ባሻገር ሕግ መኖር ግድ ስለሚል ዓለም አቀፍ መርሆችና ስምምነቶች ወይም ኮንቬንሽኖች ተዘጋጅተውለታል።
እነዚህ ድንበር ተሻጋሪ ወንዞችን ለማስተዳደር ዓለም አቀፍ ሕጎች ተቀርጸዋል። ከሕጎቹም መካከል የባርሴሎና ኮንቬንሽን ተጠቃሽ ነው። ኮንቬንሽኑ ሚያዝያ 20 1921 ስለ መርከብ መጓጓዣ ሕግ ለመወሰን የ42 መንግስታት ጉባኤ የጸደቀ ሰነድ ነው። በ1815 የቬና ኮንግረስ በደነገገው ደንብ መሰረት አንድ ወንዝ ዓለም አቀፍ የሚሆነው የአንድን ሀገር ጠረፍ አልፎ ወደ ሌላ የመሸጋገርና በተለይ በመርከብ ጉዞ ብቻም ሲወሰን ነበረ። የሌሎች የወንዝ ግልጋሎቶች ማለትም መስኖ ወይንም ለኃይል ማመንጫ የመሳሰሉትን የቬናው ስምምነት አይሸፍንም ነበር። ይህ ኮንቬንሽን የአንድ ድንበር ተሻጋሪ ወንዝ ሚናን በማካተት የጸደቀ ስምምነት ነው። በ1923 የጸደቀውም የጄኔቫ ኮንቬንሽን ይህ ስምምነት ሀገራት የሚጋሩትን የወንዝ ሀብት ለማስተዳደር መንግስታት ያጸደቁት ሰነድ ነው። በተለይ በመካከላቸው ችግር ቢፈጠር ጉዳዩን በድርድር እንዲጨርሱት ያስገድዳል። ስምምነቱ የእያንዳንዱ መንግስት የግዛት ሉዓላዊነት እንደተጠበቀ ሆኖ የሌሎችን የወንዞች ተጋሪ ሀገሮች መብት በማክበር መተግበር እንዳለበት ኮንቬንሽኑም ያመላክታል። በዓለም አቀፍ ሕግ በመመራት በግዛቱ አሊያም በክልሉ ለኃይል ማመንጫነት የሚያገለግል የግንባታ ስራን እንደማይከለክል የመጀመሪያው አንቀጽ ያረጋግጣል።
መጀመሪያው የባርሴሎና ኮንቬንሽን ነው። ይህ ኮንቬንሽን ሚያዝያ 20 ቀን 1921 ከ42 በላይ ሀገራት የተስማሙበት ነው። ይሄ ደግሞ በባህር ላይ መጓጓዣን ብቻ የሚመለከት ነበር። ስለዚህ ሀገራቱ ያን በተመለከተ ሕግ አውጥተውለት የቆዩ ነው። እዛ በመቀጠል ደግሞ የጄኔቫ ኮንቬንሽን ነው። የጄኔቫ ኮንቬንሽን በሚያዝያ 23 1920 ዓመተ ምህረት የተደነገገ ነው። ይኸውም የቬና ኮንቬንሽንን መሰረት በማድረግ ሀገራት የውሃውን አጠቃቀም በፍትሃዊና በተግባቦት እንዲያደርጉት አንዱን ጥሎት ማለፍ ሳይሆን ተግባቦት አድርገው ግዴታ ያለበት ሕግ ነው። ዋናውና ሌላው ግን ግንቦት 21 ቀን 1997 ዓመተ ምህረት በዓለም የውሃን አስመልክቶ የወጣው ኮንቬንሽን ወይም ስምምነት ነው። ይኸውም የሚነግረን ፍትሃዊና እኩል አግባብነት ባለው ሁኔታና ጉልህ ጉዳት ያለማድረስን መርህ ያደረገ ሕግ የተስማሙበት ነው።
ከመጓጓዣ አገልግሎት ውጪ ድንበር ተሻጋሪ ወንዞችን ጥቅም ላይ ስለማዋል በሚል ርዕስ በ1997 የጸደቀው አንድ ዓለም አቀፍ ስምምነት የተፋሰስ ሀገሮች ድንበር ተሻጋሪ ወንዞችን በድንበሮቻቸው ክልል አግባብ ባለውና ፍትሐዊ በሆነ መንገድ እንዲጠቀሙ ያስገድዳል። አግባብ ያለው ፍትሐዊ ድንበር ተሻጋሪ ወንዞች የውሃ አጠቃቀም ስርዓት ከሀገሮቹ መልክዓ ምድራዊ አቀማመጥ የተነሳ የሚኖረው የውሃ ክፍል ተጨባጭ ማህበራዊና ኢኮኖሚያዊ ሁኔታዎችን አስገዳጅነት እንዲሁም የወንዙን ውሃ ለመንከባከብ፣ ለመጠበቅ፣ ለማልማትና ውሃውን በአግባቡ ጥቅም ላይ ለማዋል የሚያስፈልጉ ወጪዎችን ከግምት ውስጥ መግባት ያለባቸው ወሳኝ ጉዳዮች ናቸው። በተለይ ማንኛውም የተፋሰሱ ሀገር በሌላ ሀገር ጥቅም ላይ ከፍ ያለ ጉዳት እንዳያደርስና በመሳሳብ ሳይሆን በመተሳሰብ ላይ የተመሰረተ የውሃ አጠቃቀም ስርዓት እንዲበጅ ኮንቬንሽኑ ያስገድዳል። የእያንዳንዱ ሀገር ጥቅምና የውሃ ፍላጎት ከአካባቢያዊና ከብዝሃ ሕይወታዊ ጥቅም በላይ መታየት እንደሌለበት ይኸው ዓለም አቀፍ ሕግ ያስጠነቅቃል።
በዓለም እንግዲህ እነዚህና ሌሎች ተመሳሳይ ስምምነቶች አሉ። ስምምነቶቹን ማክበር ግድ ነው፣ አስገዳጅ ናቸው። እንደውም ይሄ ምክንያታዊና ፍትሐዊ የሚለው ግንቦት 21 1997 የወጣው ያስገድዳል ነው። ጉልህ ጉዳት ማድረስ የለባቸውም፣ ፍትሐዊና እኩል ምክንያታዊ በሆነ መጠቀም አለባቸው እያለ የሚያስቀምጠውን እነዚህና ሌሎችንም ያላከበር እስከ ዓለም ፍርድ ቤት ICJ ሄግ በሚገኘው ሁሉ ይዳኛል። ስለዚህ እነዚህን ያላከበረ ሰው በዓለም አቀፍ ፍርድ ቤት መሰረት ድረስ ይጠየቃል። ከሁሉ በፊት ግን ሀገራት ችግሮቻቸውን እንዲፈቱ የሚፈለገው በድርድርና በስምምነት ነው። ይህ ካልሆነ ነው ወደ ፍርድ ቤት የሚሄደው። ፍርድ ቤት ከሄደ ደግሞ አፈጻጸም ልክ እንደ ደንበር ሁሉ የውሃውንም እንዲያደርጉ ብሎ ዳኛ የወሰነው ፍርድ ቤት የተወሰነው ይፈጸማል ማለት ነው።
በእነዚህ ስምምነቶች የተጠቀሱ አምስት ዓለም አቀፍ መርሆችን ያስቀደሙ ተግባራት ተጠቃሽ ናቸው። ከነዚህ በቀዳሚነት የሚነሳው ፍትሐዊነት የተሞላበት የውሃ አጠቃቀም አንዱ ነው። ሌላው አንዱ ሀገር በአንዱ ሀገር ላይ ጉልህ ጉዳትና ተጽዕኖን አለማሳረፍን ያጠቃልላል። ይህ አንቀጽ ሀገራት በመተሳሰብ መንፈስና በትብብር እንዲሰሩ የሚያስቀምጥ ነው። ሌሎች አንቀጾችም የሀገራትን አብሮነት መስራትና መበልጸግን በዋናነት የሚደግፉ ሲሆን ከውሃ ጋር ተያይዘው የሚነሱ ግጭቶችን የሚቀንሱ ናቸው።
ቅድም ካየናቸው የህግ ስምምነቶች ወይም conventions በተጨማሪ ወደ አምስት የሚሆኑ ዓለም አቀፍ የውሃ መርሆች አሉ። የመጀመሪያው ፍትሐዊና አግባብ ያለው አጠቃቀም ብለን ቅድም በ97ቱ ስምምነት ያየነው ነው። ሁለተኛው ደግሞ ጉልህ ጉዳት አለማድረስ የሚለው ነው። ሶስተኛው ደግሞ መከባበርና መደራደር መወያየት የሚለው ነው። አራተኛው ደግሞ ተባብሮ መስራት። እነዚህን አራቱን አልፎ ግን ወደ ግጭት የሚያመራ ከሆነ በሰላም የመፍታት የሚሉት ናቸው። እነዚህ መርሆች በዓለም እንደ ሌሎቹ ህጎች ሁሉ እነዚህ መርሁ ነው የውሃን አጠቃቀምና አጠባበቅ አስተዳደር በተመለከተ ገዥነት ያላቸው መርሆች ናቸው።
በዚህም መሰረት ሀገራችን ኢትዮጵያም ህገ መንግስቱን መሰረት በማድረግ የተለያዩ አዋጆችን አውጥታለች። እነዚህ አዋጆች ሀገሪቱ በውሃ ሀብቶቿ በተገቢው መንገድና ሁኔታ እንድትጠቀም ብሎም ከጎረቤት ሀገራት ጋር ያላትን የእኩል ተጠቃሚነት የሚያረጋግጥ ከመሆኑም በላይ በአዋጅ ቁጥር 534/99 መሰረት ምክር ቤት በማቋቋም በሚኒስቴር መስሪያ ቤት ደረጃ እንዲመራም አዋጁ ያዛል። ይህንን አዋጅ ለማስፈጸምም የደንብ ቁጥር 115/99 መሰረት ተፈጻሚነቱን ከማስተግበርና ከመከታተል አኳያ ለአስፈጻሚ አካላት ሙሉ መብትን የሚሰጥ ነው።
ይህንን ተፋሰስ ለማስተግበር አዋጅ ቁጥር 197/92 አባይና ሌሎችንም ወንዞች ለማስተዳደር አጠቃቀማቸው፣ አስተዳደራቸው፣ ልማታቸው እንዴት ለምተው ነው ለህዝብ የሚጠቅሙ የሚሉትን እንዲወሰን በማለት አዋጅ ወጥቷል። ይህን እንዲያስፈጽም ደግሞ መስኖና ኢነርጂ ሚኒስቴር ተግባሩ ተሰጥቷል ማለት ነው። በዚህ ብቻ አላበቃም። በአዋጅ ቁጥር 534/99 ደግሞ በአዋጅ ተፋሰስ ምክር ቤት ባለስልጣናት የሚባል እንዲመራ ልክ እንደ ሌሎቹ በቦርድ እንደሚመሩት በበላይ ሆኖ እንዲመራ ስልጣን የተሰጠው ደግሞ አካል ተዘጋጅቷል። እንግዲህ ይህን ለማስፈጸም ደግሞ በዋናነት ደንብ ያስፈልጋል። ደንብ ቁጥር 115/99 ወጥቷል ማለት ነው። ይሄ ደንብ ዝርዝሩን የተፋሰሳቱን እንዴት ይለማሉ፣ ማን ያለማል የሚለው ተዘጋጅቶ በደንቡ መሰረት በተለይ የአዋጁን አንቀጽ 30 መሰረት ያደረገ የወጣ ሲሆን ተግባራዊ እየሆነ ያለ ነው። እነዚህ ያህል ሀገራችን ሕግና ደንብ፣ መመሪያ፣ ፖሊሲ አውጥታ እየተገበረች ሲሆን እንደውም ለአባይ ራሱን የቻለ ለተፋሰሱ አዋጅ ስለሚያስፈልገው በረቂቅ ደረጃ ላይ ይገኛል።
አድማጮች ስትከታተሉ የቆያችሁት ንቃተ ህግ የተሰኘውን ሳምንታዊ መሰናዷችንን ነበረ። እመርት አስፋው በማስተዋወቁ ዝግጅቱን በማሰናዳት ደግሞ ቢታንያ ኃይሌ አብረናችሁ ቆይታ አድርገናል። ለነበረን ጊዜ እናመሰግናለን። የሳምንት ሰው ይበለን። ንቃተ ህግ፣ ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቢ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።